የኢትዮጵያ የሃይማኖት አባቶች አስቸኳይ መግለጫን አስተላለፉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የእስልምና ሃይማኖት የገጠማቸው ውዝግብ በብዙሃኑ ድንጋጤን ፈጥሯል። ለበርካታ ዓመታት ተከባብሮና ተቻችሎ የኖረው የኢትዮጵያ ኦርቶዶክስ ተዋሕዶ እምነትና የእስልምና እምነትም ድንገተኛ አስደንጋጭ ተግባር መፈጸማቸውም ተገልጿል። በዚህም የእስልምና እምነት ተከታዮች የእስልምና ሃይማኖት ነጻነት ይከበርልን፣ እንደ ዜጋ ዋጋ ከፍለናል ሲሉም ቁጣን የቀሰቀሰ መግለጫም አስተላልፈዋል። ዝርዝር መረጃውን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን የቀሲስ በላይ መኮንን አደገኛ ሴራዎች ቀስ በቀስ እየተጋለጡ ነው። ቀሲስ በላይ የሰራቸው ስራዎችም ተነግሮ የማያልቁ መሆናቸውም ተገልጿል። በተለያዩ ሀገረ ስብከቶች የፈጸማቸው ግፎችም ተጠራቅመው እዚህ አድርሰውታል የተባለ ሲሆን የጅማ ሀገረ ስብከት ለቤተ ክርስቲያን የከፈለው ዋጋም ተነስቷል። ቀሲስ በላይና አቡነ ዜና ማርቆስም የቆፈሩት ጉድጓድም ዛሬ ላይ እራሳቸው እንዲገቡበትም አድርጓቸዋል። በዚህስ ጉዳይ አቡነ ናትናኤል ምናሉ የሚለውንም እንዲሁም እውነትም ዘግይታም ቢሆን መውጣቷ አይቀርምና በይፋ እውነት መውጣቷም ተገልጿል። መረጃውን በዝርዝር ይዘናል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ቀሲስ በላይ መኮንን በርካታ የሸፍጥ መንገዶች እንደሰራም ይነገርለታል። ራሱን በኦሮሚያ ያሉ ሀገረ ስብከቶች የበላይ አለቃ፣ ከክልሉ መንግስትም አገናኝ ድልድይ፣ ዋስ ጠበቃ ከሱ በቀር ወደ ክልሉ መንገድ እንደሌለ ለማሳመን በብዙ የደከመ መሆኑም ይነገርለታል። ከቤተ ክህነቱ ሰዎች ጋርም ሲሆን ከባለስልጣንም ተደውለልኝ፣ ቢሮ እንገናኝ ተብያለው ወዘተ የሚል ንግግሮችም ካፉ እንደማይጠፋም ይነገራል። በተለይ የኦሮምኛ ቋንቋ ተናጋሪ ያልሆኑ በክልሉ ያሉ ሊቃነ ጳጳሳትም ያስፈራራበት ጊዜ አድማ እንዳስነሳባቸው ያልቆፈረው ድንጋይ ያልማሰው መሬትም እንደሌለም ተገልጿል። የዚህም ግብሩ ማሳያ አንዱም አቡነ ጎርጎሪዮስ ምስክርም ናቸው። ቀሲስ በላይ ላይ ሶስት አካላቶች ይጠቀሙበታል። አንደኛው የክልሉ ተወላጅ ነን የሚሉ ሊቃነ ጳጳሳት ናቸው። ፍላጎታቸው ቅርብ ባሉና የለሙ የተባሉ ሀገረ ስብከቶችን ለመመደብ ያላቸው ምኞትም ነው። ለዚህም አቡነ ዜና ማርቆስና ኤዎስጣቴዎስም ተጠቃሽም ናቸው። ሌላው ክልሉ የሰጠውን ተልዕኮ ፈጻሚ ሲሆን የመጨረሻ ገደብ የለሽም ፍጥነቱ ነው። ቀሲስ በላይ በተለያዩ ጊዜያቶች ቤተ ክርስቲያን ውስጥ ሆኖ የተለያዩ ንግዶችን ሲፈጽም የነበረ ሰው መሆኑም ይነገርለታል። ወደ ሀገረ ስብከታቸው ያልሄዱ ጳጳሳትን የአድራሽነት ተልዕኮም ተሰጥቶታል። በዚህም ቀሲሱ ጅማም ተመላልሷል። ገበያውን የመጠቀም ልምድ ያዳበረው ቀሲስ በላይም ሊቀ ጳጳሳቱም ሀገረ ስብከቱ ሰራተኞች እንዲያሰናብትና አዲስ እንዲቀጥርም መንግስት ይፈልጋል የሚል ምክንያት በማቅረብም አቡነ እስጢፋኖስን እያንገላታ እንደነበርም ተገልጿል። እንደሚታወቀው የጅማ ሀገረ ስብከት ሰራተኞች ለህገወጥ ጳጳስ እውቅና አንሰጥም በማለት ከምእመን ጋርም በመሆን ለቤተ ክርስቲያን ዋጋ የከፈሉ ናቸውና ለህገወጥ ጳጳስ እውቅና አንሰጥም በማለት ከምእመን ጋር በመሆንም ለቤተ ክርስቲያን ዋጋ የከፈሉም ናቸው። እርግጥ ነው አቡነ እስጢፋኖስ ብዙ የደከሙለት ሀገረ ስብከትም ነው። ሆኖም በቀሲስ በላይ የታለሉ አይደሉም የተባለ ሲሆን በ2008 ዓመተ ምህረት ጀምሮ በኦሮምኛ ቋንቋ ከዩኒቨርሲቲ ተማሪዎች ጋር በነበራቸው የፈርጅ ግንኙነትም ስሁት መንገድ የኦሮሚያ ቤተ ክህነት ተወላጆችን እንዲያፈሩ አድርጓል። ቀሲስ በላይ የሚሰራቸው አሳፋሪ ስራዎችም በዚህ አያበቃም። የኦርቶዶክስ ቤተክርስቲያን በተለያየ መልኩ ሲዘርፍና ሲያጭበረብር የተለያዩ ማስረጃዎችን አዘጋጅቶ ሲነግር የቆየ ጉዳይ ነው። ታዲያ ቀሲስ በላይ በዛሬው ዕለትም ከእስር ቤት ይገኛል። ደግሞም ወደ ቤተ ክህነት ይመለስ ሲሆን የሚለውም ፍጹም መጠየቅ የሌለበት ጥያቄ ነው። እንዲህ ያለ ግብር የሚፈጽም ቤተ ክርስቲያን እንድትከፈል ዋና ሚና የሚጫወት ሰው ዳግም ወደ ቤተ ክርስቲያን እንዲመለስ ፈጽሞ ሊፈቀድ አይገባም። ስልጣነ ክህነቱም በአደባባይ በይፋ ተወግዞ ሊነሳ እንደሚገባ በርካታ አስተያየቶችም እየተሰጡ እንዳሉ ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ የሃይማኖት አባቶች አስቸኳይ መግለጫን አስተላለፉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የእስልምና ሃይማኖት የገጠማቸው ውዝግብም ብዙሃኑን ድንጋጤ ውስጥ ከቷል። ለበርካታ ዓመታት ተከባብሮና ተቻችሎ የኖረው የኢትዮጵያ ኦርቶዶክስ ተዋሕዶ እምነትና የእስልምና እምነትም ድንገት አስደንጋጭ ተግባር መፈጸማቸውም ተገልጿል። በዚህም የእስልምና እምነት ተከታዮችም የእስልምና የሃይማኖት ነጻነት ይከበርልን፣ እንደ ዜጋ ዋጋ ከፍለናል ሲሉም ቁጣን የቀሰቀሰ መግለጫ ማስተላለፋቸውን ተመልክተናል። በመግለጫቸው ላይ እንዳሉትም ከሆነ የሃይማኖት ጉዳይን አስመልክቶ በተዘጋጀው ረቂቅ አዋጅ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአቋም መግለጫ አስተላለፈ። ሀገራችን ኢትዮጵያ የብዙሃን ሃይማኖት መገኛ ሆና ሳለ ለዘመናት የሃይማኖት እኩልነት፣ የሀገር ባለቤትነት ጉዳይ ከሙስሊም አንጻር ሳይረጋገጥ በመኖሩ እስልምና እንደ ሃይማኖት፣ ሙስሊም ማህበረሰብ እንደ ዜጋ ከፍ ያለ ዋጋ ሲከፍሉም ኖረዋል። በዚህ ምክንያትም ሙስሊሙ ከንጉሳዊ የአስተዳደር ዘመን ጀምሮም መንግስትና ሃይማኖት የተለያዩ እንዲሆኑ፣ የሃይማኖት እኩልነት፣ ነጻነት እንዲከበር መራር ትግል ሲያደርግም ቆይቷል። ከዚህም በመነሳት ሙስሊም በታላቁ የኢትዮጵያ ህዝባዊ አብዮትም ዋነኛ ተሳታፊም ነበር። አብዮቱ ካስገኛቸው ድሎች አንዱም ለመጀመሪያ ጊዜ መንግስትና ሃይማኖት የተለያዩ መሆናቸው የተደነገገበት የደርግ ዘመን በ1979 ህገ መንግስት ተጠቃሽም ነው። ይሁን እንጂ መብቱ በህገ መንግስቱ ይካተት እንጂ በተግባር ስራ ላይ ሳይውል ጭቆናው ቀጥሎም ቆይቷል። በአንጻራዊነት በ1983 የነበረው የመንግስት ለውጥን ተከትሎ የመንግስትና የሃይማኖት መለያየት በ1987 ጸድቆ እስካሁን በስራ ላይ የሚገኘው የኢፌዴሪ ህገ መንግስት በግልጽ በመቀመጡ ከቀድሞ የተሻለ ጊዜ ነበር ማለትም ይቻላል። ነገር ግን ህገ መንግስቱ ውስጥ በመርህ ደረጃ የተቀመጡ የመንግስትና ሃይማኖት መለያየት እንዲሁም የሃይማኖት እኩልነት፣ ነጻነት መብቶችን መሰረታዊ መርሆች፣ ድንጋጌዎች ለማስፈጸም የሚውሉ ዝርዝር ህጎች ሳይወጡ በመቆየቱ ምክንያት መብቶችን በምሉዕነት መጠቀምም አልተቻለም። ይባስ ብሎም አንዳንድ ተቋማት ህገ መንግስታዊ የሆነውን የመንግስትና ሃይማኖት መለያየት መርህ ያልተገባ ትርጉም በመስጠትም ለአድሏዊ አሰራር ሲያውሉትም ተስተውለዋል። አንዳንድ ተቋማት የህገ መንግስቱ ግልጽ ድንጋጌዎች የሚቃረኑ እንዲሁም በቀጥታም ሆነ በተዘዋዋሪ የሙስሊሙን ማህበረሰብ ኢላማ ያደረጉ ደንቦች፣ መመሪያዎችና አሰራሮችን በመዘርጋት ህዝባችን ላይ ጥቃቶችን፣ በደሎችን ሲደርሱበት በስፋትም ተስተውለዋል። የኢትዮጵያ ሙስሊም ማህበረሰብም በተለያዩ ጊዜያት እነዚህ በደሎችና ጥቃቶች በዘላቂነት ሊያስቆሙ የሚያስችሉና ህገ መንግስታዊ መብቱን በሙሉነት እንዲገለገልባቸው የሚያስችሉ ዝርዝር ህጎችም በአግባቡ እንዲወጡና ስርዓት የለው ለውጥ አሰራር እንዲኖር ሲወተውቱም ቆይተዋል። ከዚህ በመነሳትም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህገ መንግስታዊ የመንግስትና ሃይማኖት መለያየት መርህን እንዲሁም የሃይማኖት እኩልነት ነጻነት በዝርዝር ለማስፈጸም አዋጅ መውጣቱን በመርህ ደረጃም ይደግፋል። ይሁን እንጂ ከአዋጁ ረቂቅ ዝግጅት ጀምሮ ህጉን ለማውጣት የተኬደበት ያለው ሂደትም የረቂቅ አዋጁ ይዘትን አስመልክቶ ከሰሞኑ እየተስተዋለ ያለው የህዝበ ሙስሊም ፍላጎትና ስጋት በእጅጉንም ያጋራል። ምክር ቤታችን መንግስት ሊያወጣው ያሰበውን ረቂቅ አዋጅም እንደ ሙስሊም ማህበረሰብ በወኪልነት እንደዚህ ያሉ መመሪያዎች ባለመኖራቸው የተነሳ በሙስሊም ላይ ይደርሱ የነበሩ ያልተማከሉ ነገር ግን የተቀናጁ የሚመስሉ ጥቃቅኖችን በወጥነት ያስቆማል ብሎ ስለሚያምን ለአዋጁ ያለውን ድጋፍ ከወዲሁ መግለጽም ይፈልጋል። በአዋጁ ላይ ያሉትን አስተያየቶች፣ ስጋቶች የምንገልጸውም የመንግስት ፍላጎት ወይንም ዓላማ በመጥፎ በመረዳት ሳይሆን በሀገራችን የህግና የአዋጆች መውጣት ታሪክ የሙስሊም ማህበረሰብ ጥያቄዎችና ጥቅሞች የማይገነዘቡበት የቆየ አሰራር በመኖሩ አንዳንድ ለኛ ወሳኝ የሆኑ ነገሮችን አንድን ባለማወቅ ወይንም ደግሞ በግለሰቦች የተለየ ፍላጎት የተነሳ ቸል ሲባሉና ሙስሊም ተጎጂ ሲያደርጉ በመኖራቸው ስጋት ስላለን መሆኑን ማስገንዘብም እንፈልጋለን። ይህ የአማኞች ሀገር የምትባለው ሀገራችን ሊወጣ እየተዘጋጀ የሚገኘው አዋጅም የሃይማኖት እኩልነት፣ የመንግስትና የሃይማኖት መለያየት በተለያዩ ጊዜያትም በሙስሊም ማህበረሰቡ በተለይ ደግሞ በትምህርት ቤቶችና በተለያዩ የመንግስት ተቋማት የሚገኙ ሙስሊም ሰራተኞች፣ ባለስልጣናት ላይ ይደርስ የነበረው ግልጽ የሆነ ተቋማዊና ግለሰባዊ የሆኑ የበደልና የጥቃት ተግባራት ለአንዴና ለመጨረሻ ጊዜ የሚቀርፍ መሆን እንዳለበትም ምክር ቤታችንም ያምናል። ከዚህ አንጻርም በረቂቅ አዋጁ ዙሪያ እየተነሱ ካሉ የህዝብ ሀሳቦች በመነሳት ምክር ቤታችን በተወሰነ መልኩ ለማጣራት ባደረገው ጥረትም ረቂቅ አዋጁ እነዚህ ነባር ችግሮች ከመቅረፍ ይልቅም የሚያባብሱና ተጨማሪ ችግሮችን የሚያስከትሉ አንዳንድ ድንጋጌዎች እንዳሉበት ለመገንዘብም ተችሏል። በመሆኑም በዚህ ጉዳይ ላይ ከሚመለከታቸው የመንግስት አካላት ጋር በተደረገው ውይይት መሰረትም ሰፋ ያለ የሙስሊም መብት የሚመለከት ጉዳዮችን በዝርዝር የሚያቀርብ መሆኑ እንደተጠበቀ ሆኖ ጠቅላይ ምክር ቤታችን ከዚህ በታች የተዘረዘሩትን ጉዳዮች ላይ ያለውን ጥብቅ አቋምና ስጋት ለማቅረብም ይወዳል። ምንም እንኳን ህግ መውጣቱን የምንፈልገውና የቆየ የህዝባችን ጥያቄ ቢሆንም የእምነታችን የተለያዩ የአምልኮ ባህሪያት ግምቱ ሳያስገባ በስመ እኩልነት ብቻ ከሌሎች ሃይማኖቶች የአምልኮ ስርዓት ጋር በማነጻጸር እዚህም እዚያም ከልክለናል በሚል የተሳሳተ መነሻ የተቀረጸ እንዲሁም በእምነታችን የአምልኮ ስርዓት ውስጥ በመግባት አንድ ሙስሊም በእምነቱ የታዘዘውን የአምልኮ ተግባር እንዴት ማከናወን እንዳለበት እስከ መምረጥ ድረስ ገደብ ለመጣል በሚሞከርበት እናም ቅጽ የተሞላ ረቂቅ አዋጅ መሆኑ ተገቢ ስላልሆነ፣ ሁለተኛ የሃይማኖት የአማኞች ሀገር ናት የምትባል ሀገራችን ሃይማኖት እሴቶች ከማጎልበትና ሃይማኖቶችን ለሀገራዊ አንድነት እድገት በአዎንታዊነት ከመጠቀም ይልቅ አለማገናዘብ ወደ ጎን በመተው እምነቶችን በማዳከም ለሀገር ከሚያበረክቱት ገንቢ አስተዋጽኦ የማገልገል ባህሪ ያለው በመሆኑ ሀገራችን ህብረ ብሔራዊ የፌዴራል ስርዓት የምትከተል እንደመሆኗ።
በተለያዩ ክልሎች በመሬት ላይ ያለውን እውነታ በፍጹም ከግምት ውስጥ ያልከተተና ተፈጻሚነት የሌለው ሕግ እንዳይሆን የሚያሰጋ በመሆኑ። አራተኛ፣ ረቂቅ አዋጁ በመሰረቱ አንድ ሕግ ለሀገር ለሕዝብ ጥቅም ሲባል የሚወጣበትን መርህ በመጣስም በሕገ መንግስቱ የተረጋገጠውን የእምነት መብትና ነጻነት ከማስፈጸም ይልቅ መገደብ ላይ በማተኮርም የዓለም አቀፍ ሕጎችና ሕገ መንግስታችንን የሚያቃርኑ ሀሳቦች ያሉበት በመሆኑ። አምስተኛ፣ የመንግስት ሃይማኖት መለያየት መርህ ዋና አስኳል የሆነው የመንግስት በሃይማኖት ውስጥ ጣልቃ የመግባት ሁኔታ ከመገደብ ይልቅ ያለ አግባብ መንግስት በሃይማኖት ጉዳዮች ጣልቃ መግባትን የሚያበረታታና መንግስት የሃይማኖት ተቆጣጣሪ የማድረግ ባህሪ ያለው በመሆኑ። ስድስተኛ፣ ህገ መንግስታዊ የሃይማኖት ነጻነት ከማስከበር አንጻር የእምነታችን ልዩ የአምልኮ ባህሪያትን በመረዳትም ለዚህም የሚመች ሁኔታዎች ከማመቻቸት ይልቅም አምልኮዎችን መከልከል ላይ ማተኮር። ለዚህም ምሳሌዎች ዘንድ በትምህርት ቤቶችና በመንግስት ተቋማት አካባቢ ሙስሊም ግዴታ የሆነበትን ሰላትና የሴቶች አለባበስ ሁኔታን የመከልከል ባህሪያት የተሞላ በመሆኑ። ሰባተኛ፣ የመንግስት የሃይማኖት መለያየት አስመልክቶ ለረቂቅ አዋጅ ግብዓት ተደርገው የነበሩ ጥናቶችን ውጤትና ምክረ ሀሳቦችን ወደ ጎን በመተው ህግ አርቃቂዎች አካላት በተቃራኒው ለመሄድ የመረጡበት አግባብም ትክክል አለመሆኑ፣ ላለፉት 29 ዓመታት የህገ መንግስቱ ግልጽ ድንጋጌዎች ሆን ተብሎ ያለ አግባብ በመተርጎም ሙስሊም ማህበረሰብ በልዩነት ሲጠቃባቸው የነበሩና ማህበረሰቡ ከፍተኛ ተቃውሞ ሲያቀርብባቸው የነበሩ መምሪያዎችና አሰራሮች መወገድ ሲገባቸው በዚህም ረቂቅ አዋጅ ውስጥ በድጋሚ ተካተው መገኘታቸው በህዝቡ ዘንድ ከወዲሁ እየፈጠረ ያለው ከፍተኛ የስጋት ስሜት ለወደፊት ከሀገር ደህንነት ሰላም አንጻር የሚያመጣብን ውጥረት ከግምት ውስጥ በማስገባት አዋጁ በብስለትና በስክነት ታይቶ ተጨባጭ የሆኑ የጥናት ውጤቶች ተንጸባርቀውበት ከገዳቢነት ይልቅ መብት ማስከበርን መርሁ ያደረገ አዋጅ እንዲሆን እንደገና እንዲከለስና ተጨማሪ ሰፊ ጊዜ ተወስዶበት እንዲወጣ ያለንን አቋምና ስጋት እየገለጽን፣ ምክር ቤታችን ከዚህ አንጻር የሙስሊም ማህበረሰብ ፍላጎትና መብት እንዲሁም በረቂቅ አዋጁ ላይ ቢካተቱም የሚላቸውን ገንቢ ሀሳቦች በዝርዝር ለአጭር ጊዜ ውስጥ ለሚመለከታቸው አካላት ሁሉ የሚያቀርብ መሆኑ እያሳወቅን፣ ለዚህም ይረዳ ዘንድ ረቂቅ አዋጁ እንደ ተቋም በጽሁፍ እንዲደርስ ለመጠየቅ እንወዳለን በማለትም የእስልምና እምነት ተከታዮች በዛሬው ዕለት ይህንን የአቋም መግለጫ ማስተላለፋቸውን ተመልክተናል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።